አቦል ቡና፣ አቦል ቡና ተመልካቾቼ፣ ያው ከለሩ ከዛ በረድ እንዲል እንደዚህ እናደርገዋለን። ቆላነው ቡና ያው ከዛ ይሄን ወቅና እናፈላዋለን ማለት ነው።
ሲያምር አንቺ።
እያፈላነው ቡና ደርሶልናል። አቦል ቡና፣ አቦል ቡና እያለን እንግዲህ ቡናችንን የበረድስትን ቡና ታዩታላችሁ ዛሬ ተመልካቾች። እያፈላነው ቡና ደርሶልናል። አቦል ቡና፣ አቦል ቡና እያለን እንግዲህ ቡናችንን የበረድስትን ቡና ታዩታላችሁ ዛሬ። አይት አይኑ ራሱ እኔ ለዛም ስለማልችልበት ነው። ስጠጋር ውይ ጠፋ፣ አራት ጥፋ ይኸው ሲያዋርደኝ። ኧረ እባክህ ትንሽ እንኳን ቆይ። ኧረ እስኪ ዝቅ አድርጊው። ይላችሁ እንዴት እንደሚያምር ቡና እያችኋል። Oh my God፣ መዓዛው ብትሉ ከለሩ ብትሉ እዩት። አያችሁ ውፍረቱ የዶሮ ቂጥ የዶሮ አይን ነው የሚመስለው። ስለዚህ ባህላችን ያው ቡና እንደው ታውቃላችሁ የጀበና ቡና የሚፈላው የሚዘጋጀው ልክ እንደዚህ ተዘጋጅቶላችሁ ነው። በዚች በጀበና አምሮና ደምቆ የሚመጣላችሁ። ስለዚህ ለመዘጋጀት ያሰባችሁ ሰዎች ካላችሁ በትልቅዬ ብረት ድስት ታረጉና ይላል። በኋላ ላይ ያጠለላችሁ እዚህ ላይ ታረጉታላችሁ። ከዛ እንደዚህ የሚያምር ቡና ይሆንላችኋል። ስለምትከታተሉኝ አመሰግናለሁ። Bye bye። ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ እስኪ ቡና የሚሸጥ ቡና ላሳያችሁ እንዴት እንደሚሰራ ለአዲስ ጀማሪዎች። ስለዚህ መጀመሪያ ቡናችንን እንቆላለን። በጥበብ ነው ማንኛውም ነገር የሚሰራው ታውቃላችሁ። እንደ ቤት አይደለም። የመሸጦ ቡና ወይም ደግሞ የጀበና ቡና ተብሎ የሚጠራው እሱን ነው ዛሬ እንግዲህ የማሳያችሁ። ከቦታ ወጣ ስንል ያው እንግዲህ ቡናችንን እየቆላን ነው መጀመሪያ። ከዛ በኋላ አንቺ በሩ እንዳልደረግምብሽ። በነገራችን ላይ ያው አንዱ የኢትዮጵያ ባህላችን ቡና ማፍላት እንደሆነ ታውቃላችሁ። በተለይ በዓል ላይ ሲሆን ምን ልበላችሁ፣ አቦል ቡና፣ አቦል ቡና ትላላችሁ።
አንቺኛዋ ፎቶ ላይ ገቢ ነው ወይ ቀና በይ አንቺ።
ማርያም ገብታለች።
ኧረ ትክክል ነው። ሆን ብላ አንቺ ከልለሻታል፣ አትታይም እሷ።
እናንተ ሙያሺ ሙያሺ እንዳትሉ። ውሃው ግን ላፈላው ነበር። ያው በከሰል መብራት ስለሌለ በከሰል ነው። ስለሆነ ግን ውሃው ግን ሞቅ ብሏል፣ ላቦት ወጥቶታል። አሁን ቡናችንን የተፈጨውን ቡና እዩት እንዴት እንደሚያምር ጨመር ነው። እዩት። ውይ ይሄን አንድ ስኒ ብቻ በ5 እዚህ በረድስት ውስጥ የምታዩት 5 ሊትር ውሃ ነው፣ ወይም ደግሞ 5 ጆግ ብቻ ነው በግማሽ። ግን ተመልካቾች ይህ ሁሉ ቡና ተወቅጦ አንድ ፍሬ ቡና ተገኘበት። እንግዲህ አዳሜ ተቃጣይ ተመልካቾች፣ ቡናው ከመፍላቱ በፊት እንደዚህ ነው፣ በበረድስት ነው የሚፈላው። የላችሁ ምግብ ቤት ግን እውነት ለመናገር እኔ የታዘብኩት ነገር ምን አለ መሰላችሁ፣ እኔ ቡና ሁሌ የማየው በሻይ ማንቆርቆሪያና ይኸው እንደምትመለከቱት ይሄና ከዛ በጀበና ነው። ግን መጀመሪያ ጊዜ ግን የሚፈላው በእንደዚህ አይነት በድስት ነው። አንዴ ነው የሚፈላው። ይሄ አሁን ግማሽ ስኒ ነው፣ ግማሽ ኪሎ ነው። ግማሽ ኪሎ ግን ስንት ጆግ ውሃ ነው የሚደረግበት? ወይም ኪሎ ነው የሚባለው? በጆግ በ1 ሊትር።
5 ጆግ።
እሺ፣ 5 ሊትር ውሃ።
5 ሊትር።
ግማሽ ቡና የሚደረገው እና ስለዚህ ከመፍላቱ በፊት ግን እዩት እንዴት እንደሚያምር። ይሄ ቡና ነው ወይ ልትሉ ትችላላችሁ። እና ይላችሁ እንዴት እንደሚያምር ተመልካቾች።